ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ኦርቶዶክሳውያን ክርስቲያኖች በዓለም ዙሪያ ሆናችሁ የእግዚአብሔርን ምሕረትና ቸርነት በማመን በእግዚአብሔር ጸንታችሁ ያላችሁ ሁላችሁ፣ እንዲሁም የተከበራችሁ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ መምህራን ወንጌል አባቶች፣ ምእመናን ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰኞ ጀምሮ እያንዳንዱን ሰሙነ ሕማማት ተመልክተን ቅዳሜ ስዑርን በተመለከተ እናያለን። ቅዳሜ ስዑር፣ ቀዳሜ ወይም ደግሞ ቅዳሜ የሚለው ቀዳም ስዑር በመባል ይታወቃል። ቀዳም ስዑር ለምን ተባለ የሚለውን ስንመለከት ቀዳም ስዑር ክርስቶስ በከርሰ መቃብር ያደረባት ዕለት ከመሆኗም በተጨማሪ ቀዳም ስዑር በጣም ብዙ ስሞች አሏት። ቀዳም ስዑር በመባል የታወቀው የተሻረ ቅዳሜ፣ የተሻረች ቅዳሜ፣ ስዑር ማለት መሻር፣ ሰዓረ ሻረ፣ ስዑር መሻር፣ የተሻረ። የተሻረ ስንል የበዓልም አይደለም። ይህ ቀን ከድሮ በተለየ መልኩ የጌታችን መከራ በማሰብ በመጾም ታስቦ ስለሚውል የተሻረ ቅዳሜ ትባላለች። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕለተ ዓርብ ጀምሮ ወደ ከርሰ መቃብር ወርዶ በከርሰ መቃብር ባደረበት ጊዜ ይህች ቅዳሜ ክርስቶስን በከርሰ መቃብር ያለፈበት ጊዜ በመሆኑ በመጾም በመጸለይ ትንሣኤ ብርሃኑን ለማየት በመናፈቅ ምዕመናን ክርስቲያኖች እየጓጉ በጉጉት ይጠብቋት የነበረች ቀን በመጾም ጾም በመጾም የተሻረ ሰንበት የሚከበር ነው። በአይሁድ ሰንበት ተከባሪ ነው። ክርስቶስም ያረፈበት ዕለት ነው። በዕለተ ሰንበት ሰዎች ምግብ ሳይመገቡ አፈርን እንኳ ሳይቀምሱ እንዳይውሉ፣ አፈርን እንኳን ቀምሰው እንዲውሉ ምግብ ሳይመገቡ በዕለተ ሰንበት እንዳይውሉ ይነገራል። ይህች ዕለት ግን ለየት ባለ ሁኔታ ምዕመናን የክርስቶስን ትንሣኤ በመጠበቅ በመናፈቅ የጾሙበት ቀን ስለሆነ ቅዳሜ ስዑር፣ ቅዳም ስዑር ተብላ ትጠራለች። የተሻረ ቅዳሜ ትባላለች ማለት ነው። የማትጾመዋ ቅዳሜ ስለምትጾም ስዑር ተብላለች፣ የተሻረች ተብላለች። በዓል መሻርን አይመለከትም። በቀዳሜ ስዑር ሌሊት ስርዓቱ የሚጀመረው ለየት ባለ ሁኔታ በመኃልየ ሰሎሞን ምንባብና ዜማ እየተዜመ ማሕሌቱም እዝል እየተቃኘ እየተመሰገነ እየተዘመመ እየተዘመረ ይውላል። በዚህ ጊዜ አቡን መሥዋዕት እየተመራ ይከበራል። በዚህ ዕለትም ልብሰ ተክህኖ የለበሱ ካህናት፣ ዲያቆናት በአንድ ሆነው ቃጭል ወይም ደግሞ መረዋ ቃለ ዓዋዲ እየመቱ ይታያሉ። መታየታቸው ምንድን ነው ሲባል ትንሣኤውን ለሚናፍቁ ምዕመናን ብስራት ለማብሰር ደወል ይመታሉ። ደወል ድምፀ ተጋብኦ ነው። ስለዚህ ምዕመናን ትንሣኤውን ናፍቀው የሚጠብቁ ምዕመናን ትንሣኤውን ለማብሰር አባቶቻችን ካህናት ልብሰ ተክህኖ ለብሰው ከሥርዓተ ጸሎቱ በኋላ በቤተ መቅደሱ ዙሪያ ለተገኙ ምዕመናን የሚሰጠውን ገጸ በረከት በመስጠት የሚያከብሩት ይህች ቅዳሜ ለምለም ቅዳሜም ትባላለች። ለምለሟ ቅዳሜ፣ ቄጠማዋ ቅዳሜ፣ ለምለም ቄጠማ የደስታ ምልክት፣ የሰላም ምልክት ነው። ሕይወት ያለው ቄጠማ ነው።
ሕይወት የሌለው የደረቀ ስለሆነ ቄጠማ ልምላሜን ነው። የወደፊት ለውጥ፣ የወደፊት ደስታ፣ የወደፊት ሰላምን የሚያሳይ ነው። ስለዚህ ይህች ቅዳሜም ለምለም ቅዳሜ በመባል ትናገራለች። እንዴት ነው ቢሉ ካህናቱ ለምዕመናን ለምለም ቄጠማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል ማለት ነው። ቄጠማው ምዕመናን እስከ ትንሣኤው ሌሊት በራሳቸው ላይ ያስሩታል፣ አያወልቁትም። እንዲሁም ወደ ቤተ መቅደስ ሲሄዱ ከሌሊቱ 6 ሰዓት በኋላ ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም ተብሎ ክርስቶስ ከተነሳ ከትንሣኤው በኋላ ትንሣኤው ከታወጀ በኋላ ከራሳቸው አውልቀው ያስቀምጡታል ማለት ነው። ስለዚህ በቀዳሚ ስዑር ቀሳውስቱ ዲያቆናቱ ቃጭል ቃለ ዓዋዲ እየመቱ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ የሚለውን ያሬዳዊ ዜማ እያዜሙ እነሆ ጌታን በመስቀል ሰላምን እንደሰጠን ሰላምን እንዳደረገ እና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምዕመናን ይዘው ይሄዳሉ ወይም ደግሞ ይሰጣሉ። በቤተ መቅደሱ ለተገኙት ምዕመናን ቄጠማውን ያድላሉ። ወደ ቤተ መቅደስ ላልመጡት ምዕመናን ደግሞ ልብሰ ተክህኖ ለብሰው ቃጭል እየመቱ ቃለ መረዋ እየመቱ እነሆ ይህንን ዜማ ክርስቶስ በመስቀሉ በመሰቀሉ በመስቀል ላይ ሰላምን እንደሰጠን ሰላምን እንዳወጀልን ለ5500 ክፍለ ዘመን በባርነት የኖረ ሕዝብ ነፃነትን እንደሚያገኝ የምስራች እየሰበኩ ቄጤማውን በቤታቸው ለምዕመናን ያድላሉ። ምዕመናንም ይህንን የሰላም ምልክት ቄጤማ በመቀበል በራሳቸው ላይ እያሰሩ ገጸ በረከት የሚሆነውን ለቤተ መቅደሱ መባ እጅ መንሻውን በመስጠት አሜን እያሉ እየተቀበሉ ያስሩታል ማለት ነው። እንግዲህ ምዕመናን ይህንን የልምላሜ ምልክት የሆነውን ቄጠማ በራሳቸው ላይ ማሰራቸው መጠምጠማቸው ምንድን ነው ቢባል፣ ለምን በቄጤማ አደረገው ማሰራቸውስ ምንድን ነው ቢባል፣ ይህም አይሁድ ጌታችንን እያሰቃዩ እያንገላቱ የእሾህ አክሊል እንደደፉለት በራሱ ላይ እንደጎነጎኑለት እነርሱም ይህንን የስቃይ የእሾህ አክሊል ምሳሌ በማድረግ የእሾኩን አክሊል ጭንቅላቱ ላይ ያሰሩበትን ድርጊት በማስታወስ በራሳቸው ላይ እርሱ መከራን ስቃይን በራሱ ላይ ነው ያሰረው። እሾህን ነው፣ የምስማር እሾህን ነው፣ ጭንቅላትን የሚያበሳ የሚያደማውን ነው በራሱ ላይ ያሰረው። እርሱ መከራን ነው በጭንቅላቱ ላይ ያሰሩለት። እኛ ደግሞ ሰላምን ነው፣ ቄጤማን ነው፣ የሚለሰልስን ነው፣ ሰላምን ነው የተጎናጸፍነውና ከሞት ወደ ሕይወት ነው የተሻገርነውና ይህንን የልምላሜ ምልክት ቄጤማ በራሳችን ላይ እናስራለን ማለት ነው። የቄጤማው አመጣጥ ደግሞ እንዴት ነው ቢሉ፣ ቄጤማ እንዴት መጣ? ቄጤማን ማን አመጣው? ማን በምን ምክንያት መጣ ለምንል ደግሞ ሚስጥሩ እንዲህ ነው። ከአባታችን ከኖህ ታሪክ ጋር የተያያዘ ነው። አባታችን ኖህ ምድር በማየ አይህ በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ የሆነችው ርግብ የውሃውን መጉደል ያበሰረችው ቄጤማ ይዛ በመግባት ነው። እንግዲህ ኖህ በመጀመሪያው መልእክት ቁራ ልኮ ነበረ። ቁራ ውሃው ጎድሎ የሞቱ ነፍሳትን አጥንት በማግኘቱ አጥንት ይዞ በዛው ስለቀረ ታማኝ ያልሆነ ቁራ የቁራ መልእክተኛ ብለን የምናገረው በዛው ክዶ ቀርቷል። ርግቧ ግን በመስኮት ኖህ አውጥቶ ሲልካት ሂጂና ሰላምን መሆኑን አይተሽ ነይ ብሎ ሲልካት ሄዳ ውሃው መጉደሉን አይታ ቄጤማውን ቀንጥሳ ተመልሳ ወደ ኖህ መጥታለች። ርግብ ለኖህ ያመጣችለት ቄጤማ የሰላም ቄጤማ ነው። የእረፍት ቄጤማ ነው። ከጭንቀት የማረፍ፣ ከሞት ዳን ብሎ ተስፋ የማድረግ፣ ሕይወትን የማስቀጠል ምልክት የሆነውን ቄጠማ አምጥታለታለች ማለት ነው። እንግዲህ በዚህ ምክንያት ኖህ ቄጤማውን አይቶ ማየ አይህ ወይም ደግሞ የጥፋት ውሃ እንደጎደለ በማየቱ እግዚአብሔርንም አመስግኖበታል ማለት ነው። ዛሬም ለአዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት መንገድ ተዘጋ፣ ተቋረጠ፣ ለ5500 ክፍለ ዘመን በባርነት መረገጥ፣ በዲያብሎስ መረገጥ፣ በመንጸፈ ደይን መኖር፣ በጨለማና በሞት ጥላ ስር መኖር ቆመ፣ ሰላም ታወጀ በማለት እኛ የሐዲስ ኪዳን ክርስቲያኖች ይህንን በማሰብ የጎደለውን ኃጢአታችንን የተወገደውን ኃጢአታችንን እያሰብን የምናከብረው መሆኑን፣ ኃጢአት የጠፋ በክርስቶስ ሞትና ትንሣኤ መሆኑን፣ በክርስቶስ ትንሣኤና በክርስቶስ ሞት ነፃነትን የተጎናጸፍን መሆኑን የተሰበከበት የታወጀበት ዕለት በመሆኑ ቅዳሜ ስዑር ለምለሟ ቅዳሜ በቄጤማ የምናከብራት ጾመን በጾም በጸሎት የምናሳልፋት ልዩ ቀን መሆኗን ለምእመናን የምናበስርበትና እያንዳንዳችን ክርስቲያኖች የምናከብረው ዕለት ሆኖ ይገኛል። ስለዚህ ቅዳሜ እንዲሁም ደግሞ ሌላ ቅዱስ የሆነ ስም አለው። ቅዳሜ ስዑር ቅዱስ ቅዳሜ በመባልም ይታወቃል። እንግዲህ ቅዳሜ ቅዳሜ ስዑር በመባል አይተናል። ለምለሟ ቅዳሜ በመባል አይተናል። አሁን ደግሞ ቅዱስ ቅዳሜ ይባላል። ቅዱስ ቅዳሜ እንዴት ተባለ ስንል ቅዱስ ቅዳሜ መባሉ ቅዱስ የሆነው እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚያ ቀን ከስራ ሁሉ ያረፈበት ቅዱስ ዕለት ነው። ወገኖቼ ሰዎች ከጭንቀት የምናርፍበት፣ ከመከራ የምናርፍበት፣ ከስቃይ የምናርፍበት፣ ከደዌ ከሚያሰቃይ በሽታ፣ ከሚያሰቃይ ችግር፣ ከረሃብ፣ ከበሽታ የምናርፍበት የምንድንበት ዕለት ቅዱስ ቀን ነው። ሰላም ቀን ነው። ሕይወት የሕይወት ቀን ነው። ስለዚህ ኢየሱስ ክርስቶስም ጥንተ ተፈጥሮ ሰውን ከፈጠረ በኋላ እንደ ሰው ደካማ ሆኖ ያረፈ ሳይሆን ያከበረው ዕለት ቅዱስ የሆነ ዕለት የምስጋና ዕለት የእረፍት ቀን ሆኖ እናከብረዋለን፣ እናየዋለን። በዚህ ምክንያት ቅዱስ ቅዳሜ በመባል ይታወቃል። በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷታል ማለት ነው። እንግዲህ ዲያብሎስ በሰው ልቦና አድሮ ክርስቶስን ከግርፋት ከ6666 ግርፋት በኋላ በመስቀል ላይ አሰቅሎ በሰዎች ልቦና አድሮ ወደ ከርሰ መቃብር ያወረደበት ክርስቶስ በከርሰ መቃብር ያደረበት ዕለትም ዕለተ ቅዳሜ ነው። እንግዲህ በዚህ ቅዳሜ ክርስቶስ ነፍሱን ወደ ሲኦል አውርዶ ወይም ደግሞ ወደ ሲኦል ወርዶ በነፍሱ ወደ ሲኦል ወርዶ በሲኦል ውስጥ ለ5500 ክፍለ ዘመን ተግዘው ይሰቃዩ የነበሩትን ምዕመናን ወይም ደግሞ ነፍሳት እነዚህን ነፃ ያወጣበት ቀን ነው። ስለዚህ ነፍሳት ነፃ የወጡበት ከስቃይ ያረፉበት ጥንተ ጠላታችን ዲያብሎስ ደግሞ በእሳት ዣንጀር ታስሮ በሲኦል ለዘላለም መኖሪያ ሆኖ የተቀመጠበት ይህ ልዩ ቀን ነው። ይህ ቀንም ቅዱስ ቅዳሜ በመባል ይታወቃል ማለት ነው። እንግዲህ ነፍሳት የዘላለም እረፍትን ለነፍሳት የዘላለም እረፍትን ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት በመሆኑ ቅዱስ ቅዳሜ ተብሏል። ሌላው የፋሲካ ሰንበት አብይ ሰንበት እየተባለም ይህ ቅዳሜ ይከበራል፣ ይጠራል። ምክንያቱም ዮሴፍና ኒቆዲሞስ ጌታን በመቃብር ያኖሩበት ዕለት ይህ ነው። በመከራ ቀን ዓርብ ማታ እነሆ ሰንበት ሊጀምር ሲል በዚህ ሰዓት ቅዳሜ ከገባ በኋላ እንደ ትእዛዙ ሰንበት ስለሆነ አርፈውበታል። በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ እንደተጻፈልን ዮሴፍና ኒቆዲሞስ ዓርብ ማታ የክርስቶስን ቅዱስ ሥጋውን ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ በከርሰ መቃብር ካኖሩት በኋላ ቅዳሜ ቅዱስ ቅዳሜ በመሆኑ የእረፍት ቀን በመሆኑ አርፈዋል። ስለዚህ ይህ ቀን አብይ ቀን ነው፣ ቅዱስ ቀን ነው ማለት ነው። እንግዲህ ከዚህ ቀጥሎ ክርስቶስ በከርሰ መቃብር ከማደሩ ጋር ተያይዞ ይህች ቀን አክፍሎትን በመባል ትታወቃለች። ምዕመናን፣ አክፍሎት ምንድን ነው? ስንቶቻችን አክፍሎትን እናውቀዋለን? ስንቶቻችን እናከፍላለን? ስንቶቻችን ይህን ምስጢር እንረዳዋለን? አብዛኛዎቻችን ተጽዕኖ እስከምንለው እስከ ዕለተ ዓርብ ድረስ ወይም ደግሞ ነው እስከ ዕለተ ስቅለት ድረስ ጾመን ቅዳሜን የማንጾም ብዙ ሰዎች አለን። ግን ቅዳሜ ደግሞ ለየት ያለ አክፍሎትም ተብሎ የሚታወቅ ዕለት ነው። አክፍሎት ምንድን ነው ብለን ስንመለከት እንደ ቤተ ክርስቲያናችን ትውፊትና አስተምህሮ ሐዋርያት በጌታችን ሞት እጅግ አዝነው ተክዘው ስለነበረ ከዓርብ ጀምሮ ትንሣኤውን እስኪያዩ ድረስ እህል አልበሉም፣ ውሃም አልጠጡም ነበረ። ይህንን ለማስታወስ ከዓርብ ጀምሮ መላው ኦርቶዶክሳውያን ክርስቲያኖች በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኘን ክርስቲያን የሆን ክርስቶስን የመሰልን እኔን ምሰሉ ያለን ክርስቶስን የምንመስል ሁላችን ይህንን የአባቶቻችንን የሐዋርያትን ስርዓት በመከተል ክርስቶስ በከርሰ መቃብር አድሮ እኛ ለስጋችን የሚሆነውን አንበላም አንጠጣም በማለት ከዓርብ ጀምሮ በመጾም ምንም አይነት ምግብ ባለመመገብ እስከ ዕለተ ትንሣኤው ከትንሣኤ በኋላ ከቅዳሴ ስርዓት በኋላ እንመገባለን ማለት ነው። እንግዲህ አክፍሎት ማለት ከዓርብ ጀምረን እስከ ዕለተ ፋሲካ እሁድ ድረስ ቅዳሜ እሁድ ጠዋት ማለት ነው። ምግብም መጠጥም በመከልከል በቤተ መቅደስ ውስጥ በመገኘት ስርዓተ ቤተ ክርስቲያንን አክብረን የምናሳልፈው ጊዜ ነው ማለት ነው። ስለዚህ አክፍሎትም በዛው አባቶቻችን ሐዋርያት የሰሩልን ቅድስት ቤተ ክርስቲያናችን ዛሬም የምትጠቀምበት ብዙ አባቶቻችን እናቶቻችንም በዚህ ስርዓት እያለፉ እንዲሁም አንዳንዶች አባቶቻችን እናቶቻችን በገዳምም ይሁን በሚኖሩበት ሁሉ ከሐሙስ ጀምሮ ከፋሲካው ጀምሮ ፋሲካን በማሰብ ከሐሙስ ጀምሮ የሚያከፍሉም አሉ። ግን አቅሙ ላለው ሊሆን ይችላል፣ ብርታቱ ላለው ጸጋ መንፈስ ቅዱስ ለበዛለት የእግዚአብሔር ኃይል በእርሱ ላይ ላደረበት ይቻላል። በእግዚአብሔር ዘንድ የማይቻል የለም። ግን አባቶቻችን ሐዋርያት ከዓርብ ጀምሮ በማክፈል በመጾም ይህንን ሰርተውልናል። ዛሬም ቤተ ክርስቲያናችን ለሁላችንም እንድንጠቀምበት ይህ ጾም የአክፍሎት ጾም በመባል ቅዳሜ ይጾማል ማለት ነው። ምክንያቱም ሙሽራው ሲወሰድ ሚዜዎቹ ይጾማሉ የሚል የእግዚአብሔርም ቃል ቀድሞ የተናገረው ክርስቶስ ስላለ በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ በተናገረው ኃይለ ቃል መሰረት ሚዜዎቹ የተባሉት ሐዋርያት ሚዜዎቹ የተባልን በክርስቶስ ክርስቲያን የተሰኘን በ40 በ80 ከክርስቶስ ከኢየሱስ ክርስቶስ ወይም ደግሞ ከሥላሴ ከእግዚአብሔር የተወለድን ሁላችን ይህችን ቀን ሚዜዎቹ ሆነን ሙሽራው ክርስቶስ ተወስዶ በአይሁድ በሐሰተኛ ሰዎች በምክር አይሁድ ተሰቅሎ ከመስቀል ወርዶ በከርሰ መቃብር አድሮ ሞትን ድል ነስቶ እስኪነሳ ድረስ የተወሰደው ሙሽራ በሞት የተወሰደው ሙሽራ ሞትን ድል ነስቶ እስኪመጣ ድረስ የምንጠብቅበት ሚዜዎቹ ሁላችን ዕለት በመሆኑ እንጾማለን ማለት ነው። በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ እንደተጻፈልን ማለት ነው። ስለዚህ ይህ ጾም ሞተ ወልደ እግዚአብሔር የእግዚአብሔርን የወልደ እግዚአብሔርን ሞት የምናስብበት የሐዘናችን መግለጫ ነው። በአይሁድ ቅናት ስለ ሁላችን የተቀበለውን ሕማማተ መስቀልና ሞቱን እያሰብን ብርሃነ ትንሣኤውን ተስፋ በማድረግ እየናፈቅን ብርሃነ ትንሣኤውን በመናፈቅ የምንጾመው ጾም ነው ማለት ነው። እንግዲህ ሰሙነ ሕማማት እስከ 4ኛው መቶ ክፍለ ዘመን ድረስ ከአብይ ጾም ተለይቶ ለብቻው ይከበር እንደነበር፣ በኋላ ግን በባሕረ ሐሳብ ቀመር መሰረት ጾሙም ሰሙነ ሕማማትም ትንሣኤም በተከታታይ እንዲውሉ ተደርጓል ማለት ነው። እንግዲህ ምዕራባውያን ከ40 ዘመን ወይም ደግሞ ከ40 ጾም በኋላ የመጨረሻውን ሳምንት ሰሙነ ሕማማት ይሉታል። የምስራቃውያን አብያተ ክርስቲያናት ግን በ40 ቀን ከ40 ቀን ካለቀ በኋላ ያለውን ተከታታይ ሳምንት ሰሙነ ሕማማት በማለት ያከብሩታል ማለት ነው። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች በአጠቃላይ ይህንን ሥርዓተ ሕማሙን ሰሙነ ሕማማት ብለው በተለየ ምስጢር በተለየ ስርዓት ደንግገው ይህንን ስርዓት ላወረሱን፣ ላዘጋጁልን፣ ላቆዩልን አባቶቻችን ክብርና ምስጋና በመስጠት በመቸር ዛሬም ያለን ለቤተ ክርስቲያናችን ለእኛም ለራሳችን ሕይወት የሆነውን ስርዓትና ትውፊት፣ ባህል፣ ሕግና ስርዓት በማክበር የኢየሱስ ክርስቶስን እውነተኛውን መንገድ፣ እውነተኛውን ሕግ፣ እውነተኛውን ትእዛዝ በመጠበቅና በመፈጸም የአባቶቻችን ልጆች እንደመሆናችን ሀገራችንን በማስከበር በማንኛውም ነገር ለቤተ ክርስቲያናችን ዘብ በመቆምና ተቆርቋሪ በመሆን ለሆድና ለስጋዊ ፍላጎት ለስጋዊ ጥቅም እንደ ይሁዳ ባለማደር ከላይ እስከታች ያለን ሁላችን ለእግዚአብሔር ተገዢዎች ሆነን ስርዓቱን አክብረን ሕጉን ፈጽመን የማታልፈውን ርስት እንድንወርስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሆነልን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን። ይቆየን።